መጽሐፍ ቅዱስ ሲናገር ጸሎት ስራ መስሪያ ነው ነው የሚለው። ያዕቆብ ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ያዕቆብ ምዕራፍ 5 ቁጥር 17 ጀምሮ ኤልያስ እንደኛ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። ያዕቆብ የሚለውን ስሙ። ኤልያስ እንደኛው ምንድን ነበር? ሰው ነበር። ምንም የተለየ ዝርያ አይደለም፣ ሰው ነው። ዝናብ እንዳይዘንብ አጥብቆ ምን አለ ነው የሚለው? ጸለየ። ቀጥሎ እንደዚህ ይላል፣ ለተወሰነ ሳምንት አይደለም፣ ለ3 ዓመት ዝናብ ምን አላለም ይላል? አልዘነበም። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። ቁጥር 18 እንደገና ምን አለ ይላል? ጸለየ። ዝናብ ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። ወንድሞች ሆይ፣ ይህ ከእናንተ አንዱ ከእውነት ቢስትና ሌላው ቢመልሰው ይህን አስተውሉ የሚለውን ስሙት። ኤልያስ እንደኛው ሰው ነበረ። ልዩነቱ ይሄ ነው። አጥብቆ ምን አለ ነው የሚለው? ጸለየ። እቺ ደስ የምትል ቃል አለች። አጥብቆ ምን አለ ይላል? ጸለየ። ሰው ጉዳዩን ነካ ነካ አድርጎት፣ አሁን ስለ ሀገርም ነካ ነካ፣ ስለ ቤትም ነካ ነካ ነው የሚጸልየው። ኤልያስ ነው የሚለው አጥብቆ ነው የጸለየው። ነቢይ ስለሆነ ሰማይ ተዘጋለት፣ ነቢይ ስለሆነ ተከፈተለት አይልም። ጸሎቱ ዘጋ፣ ጸሎቱ ምን አለ ነው የሚለው? ከፈተ። ለምን? ከላይ ጀምሮ የሚያስተምረው ያዕቆብ ስለ ጸሎት ነው። የጸሎትን ኃይል ከተጠቀመ ሰው መዝጋት ይችላል፣ መክፈት ይችላል። ለዛ ነው ለእናንተ ሲቀርብ ጽሁፉ እንደናንተ normal ሰው ነው አለ። የሆነ የተለየ ነገር ኑሮ ሳይሆን አጥብቆ ጸለየ፣ ሰማይ ተዘጋ። አጥብቆ ጸለየ፣ ሰማይ ከእንደገና ምን አለ? ተከፈተ። ሕይወታችን ላይ አጥብቀን የምንጸልይበት ሲቹዌሽኖች መፈጠር አለበት። ሐዋርያት ሥራ ላይ ስለ ጴጥሮስ ነው እኮ የሚለው አይደለ? ቤተ ክርስቲያን አጥብቀው ምን አሉ ነው የሚለው? ጸለዩ ይልና እግዚአብሔር መልአኩን ላከ ይላል። ቤተ ክርስቲያን ግን አጥብቃ ጸለየች። ይሄኛውን 3 ቀን የምንጸልየው ለኢትዮጵያ breakthrough ይሆናል። ተናግሬያለሁ። Breakthrough ይሆናል። ያንን ድምፅ ተናግሬ የኛ church ሰው ነው ወጥተን ቁጭ ብለን እያወራን Apostle ዛሬ የተናገርከውን ቃል ጧት እግዚአብሔር ዛሬ ምንድን ነው የሚሆነው? እግዚአብሔር ሆይ ተናገረን እያለ እየጸለየ ለቅሶ ማታ ቢሆን ጠዋት ምን ይሆናል? ደስታ ይሆናል። እችኑ ቃል ሰጠው እግዚአብሔር። ቁጭ ብለን ይሄንን ቃል በቃል የተናገርከውን ለኢትዮጵያ ንጋት ይሆናል ብለህ የጠቀስከውን ጥቅስ እኔ ቁጭ ብዬ ማለዳ ጠዋት 1 ሰዓት ጌታ ሆይ ብሎ እሱ የመንግስት ኃላፊም ስለሆነ በሚያስጨንቀው እየተጨነቀ እግዚአብሔር ለቅሶ ማታ ቢሆን ጠዋት ምን ይሆናል አለው? ደስታ ይሆናል። ህይወት እድል ውስጥ የለም። ህይወት አጋጣሚ ውስጥ የለም። ሊያሸንፈን የሚመጣ ነገር አለ። ላለመሸነፍ እኛ ደግሞ በላዩ ላይ ያለንን አቅም መጠቀም አለብን። ያዕቆብ ኤልያስ እንደናንተ ሰው ነው ይልና ልዩነት በዚህ ምድር ፈጠረ። የፈጠረው አጥብቆ ምን አለ? ጸለየ። ለኢትዮጵያም አሁን ምን ያስፈልጋታል ቢባል ወረኛ አይደለም የሚያስፈልገው፣ አጥብቆ መጸለይ ያስፈልጋል። በአንድም በሌላም አገር ሰላም ሲሆን ነው church ሰላም የምትሆነው። አገር ሰላም ሲሆን ነው ቤተሰብ ሰላም የሚሆነው። በሚጸለይበት ጠበቅ አድርጎ በሚጸለይበት ወራት ሰው ቢያንኮራፋ ወንቼ ከዘመን ጋር ነው የሚተላለፈው። ህይወታችሁ ቆረጥ ያለ ጸሎት መጸለይ እንድንለምድ ነው። ለኢትዮጵያ breakthrough ይሆናል። ለኢትዮጵያ ብርሃን ይሆናል። ጠዋት እግዚአብሔር ንጋት ይሆናል ለኢትዮጵያ እንዳለ አሁን አምነን መጸለይ ያለብን አስቀድመን ለዚች ምድር መለኮታዊ ጣልቃ ገብነት፣ መለኮታዊ እጅ አጥብቀን መጸለይ ውስጥ ያለው የእግዚአብሔርን አቅም መጠቀም ነው። ኤልያስ በራሱ ሰው ነበረ። በራሱ አቅም መዝጋት መክፈት አይችልም። አጥብቆ ጸለየ፣ የእግዚአብሔር እጅ ተገለጠ። አጥብቆ ጸለየ፣ ሰማይ ተከፈተ። አጥብቆ ጸለየ፣ ሰማዩ ተዘጋ። ሕይወታችሁ ውስጥ ጠበቅ ያለ ጸሎት የሚፈልጉ ነገሮች አሉ። ጠበቅ ያለ ዝም ብለህ ጸለይ አድርገህ የማትተወው ነገር አለ። ጠበቅ አድርጎ የሚጸለይ ነገር ላይ ማጥበቅ የሚፈልግ ነገር አለ። ጠበቅ ማድረግ አለበት። ላላ አድርገህ ከጸለይክ ነገሩ ጠበቅ ያለ ነገር፣ ጠበቅ ማለት በሙሉ ነፍስ መጥበቅ እኮ ማለት ጥብቅ ሲል እግዚአብሔር ይሰማል ማለት አይደለም። Concentrate አድርገህ ልብ ውስጥ ከውስጥ፣ ሐና ከምኗ ነው አለቀሰች የሚለው? ከውስጧ አደለ? ስትጸልይ ከውስጧ እግዚአብሔር ጸሎትሽን ይስማሽ ተባለች። ከውስጧ ገነፈለ የሆነ ነገር። የሆነ ነገር ሊገልህ እየታገለ በኢየሱስ ስም ብለህ ሁለት ጊዜ ትተኛለህ? አይተኛም። ብድግ ብለህ እንደ አራስ ነብር ነው የሚጸለየው። ችግር የለውም ካልክ ይቅምሃል። በኋላ የሚገባ ሲያገኘ ነው። Even በደንብ ጠበቅ አድርገህ ጸልየህ ራሱ ነገሩ ካልተቀየረ ካንተ የተሻለ መንፈሳዊ ጥሪ ያለው ሰው ጋር ደውለህ ኔትወርክ ታደርጋለህ። እነሱ ጋር join አድርገህ በጋራ ጸልይ፣ እምቢ ካለ ሌላ ሰው join ታደርጋለህ። መንፈሳዊ ስራ ነው። ኤልያስ አጥብቆ ምን አላለ? ጸለየ። አጥብቆ ከፊት የተጨመረው እስኪሆን ድረስ ለ3 ዓመት ሰማዩን ነው የዘጋው። ለ3 ዓመት ሰማዩን ነው የከፈተው። ግን እስኪሆን ድረስ ቀርሜሎስ ተራራ ላይ ወጥቶ እኮ ዝናብ ይምጣ ሲል እግዚአብሔር ዝናብ እሰጣለሁ ብሏል። እንግዲህ ዝናብ ይምጣ ብሎት ጥሎት አክዓብን ሮጥ አይልም። ዝናቡ እስኪመጣ ድረስ ቀርሜሎስ ተራራ ላይ በሁለት እግሩ መካከል ጭንቅላቱን ወደ ታች አስገብቶ ምን አለ ነው የሚለው? ጸለየ። ብላቴናውን እየጠራ እስኪ ወደ ወንዝ ውረድ፣ እፍኝ ደመና ወጣ። ሰባት ጊዜ ከተራራ ሸለቆ ወርዶ ብላቴናው ሲመጣ የለም፣ ይጸልያል፣ የለም፣ ይጸልያል፣ የለም፣ ይጸልያል፣ የለም። ሰባተኛው ላይ ሲጸልይ እፍኝ ደመና ወጣች ይላል። አጥብቆ መጸለይ ማለት ምልክቱ እስኪታይ ድረስ ሳያቆም ማለት ነው። ኤልያስ እንደዚህ አይነት ጸላይ ነው። እንደዚህ ብዬ ልንገራችሁ፣ እግዚአብሔር ዝናብ እሰጣለሁ ብሎ እፍኝ ደመና ምልክቱ ሳትመጣ እሰጣለሁ ብሏል፣ ከሰጠ ይስጥ ብሎ ቢሄድ አይመጣም ዝናብ። እግዚአብሔር መንፈስ ዓለም ያወጀውን ቃል ቁጭ ብሎ በእግሮቹ መካከል ጭንቅላቱን አድርጎ ይጸልያል፣ ይጸልያል፣ ልጅ ይልካል፣ ይጸልያል፣ ልጅ ይልካል። ንጉሥ በዚህ ከነሰረገላው ቆሞ ያየዋል። ምናልባት አንድ ሰው ተራራ ላይ ወጥቶ እስከ ሸለቆ እስኪወርድ አንድ ሰዓት ሊፈጅበት ይችላል። ወጥቶ እስኪወርድ ሰባት ጊዜ ነው ብላቴና የወረደው፣ 7 ሰዓት ማለት ነው፣ ያለ ማቋረጥ። በሰባተኛው ይላል አሁን ዝናቡ ብርቱ ነውና ንጉሥ ሆይ በሰረገላ ተቀመጥ ብሎት ከፊት እየጋለበ ሄደ። እሱ አጥብቆ ጸለየ፣ ፈውስ ሆነ። አሁን ለሀገር ስንጸልይ ጌታ ሆይ በኢየሱስ እንዲሆን፣ ሞት በር ላይ እያደባ ነው እያልኩ በኢየሱስ እንዲሆን አይባል። እንደዚህ አይጸለይም። እንዲህ ከምትጸልይ ይግባ ብለህ ማስገባት ይሻላል። ገብቶ የሚመጣው ማየት ነው። መዝጋት ከሆነ የምትፈልገው ግን ጠበቅ ያለ ጸሎት ይፈልጋል። ጠበቅ ያለ ጸሎት ማለት ሲጠብቅ ይሰማል ማለት ሳይሆን ከውስጥ ትኩረት ያለው ጸሎት ይፈልጋል። ምልክቱን እስክታይ ድረስ ሳታቆም መጸለይ ይጠይቃል። ምልክቱ እስኪታይ እንደ ዶፍ ዝናብ እስኪሆን ነው መጸለይ ያለብን። ለምን መፍጠር ይሄን ይቻላል። ምልክቱ ታይቶ እንደ ዶፍ ዝናብ እስኪሆን ካልጸለይክ ዝም ብለህ በኢየሱስ ስም በቃ I am blessed፣ 2000 ብር ብትሆን ደግሞ I am blessed፣ ዋናው ብር አይደለም። I am blessed ካልክ አይሆንም። ጸሎት የነፍስ ጩኸት ይፈልጋል። መጽሐፍ የእስራኤል ልጆች ወደ እግዚአብሔር ምን አሉ ነው የሚለው? ጮሁ፣ ሰማኋቸው አለ።
አፉን አውጥቶ እኮ እግዚአብሔር ብሎ የጮኸ የለም። መከራው ነፍሳቸውን አስጮኸው። የተሰማው ጩኸት የነፍስ ጩኸት ነው። ለዛ ነው ዳዊት ሲናገር ነፍሴ ሆይ ዝም ጸጥ፣ ጡት እንዳስጣሉት ሕፃን ዝም በውስጤ አሰኘኋት። ነፍስ ትጮኻለች። በውጭ ላይ መከራ ሲበዛብህ የነፍስ ጩኸት አለ ውስጥ። ከውስጥ መጸለይ ነው ጥብቅ ጸሎት። ነካ ነካ አድርገህ አይደለም። ቤተሰብ ላይ የሆነ ነገር በመንፈስ መረዳቱ ከመጣለ አቅፈህ እንደዚህ በምልክት። ነቢያቶች እኮ ሂድ ይለዋል ሕዝቅኤልን እግዚአብሔር፣ በእስራኤል ልጆች ፊት ሆነህ እንዲህ ስበር፣ እንዲህ አድርግ፣ እንዲህ ስራ፣ እንዲህ አይነት ነገር አምጥተህ በገል ስበረው፣ አቃጥለው፣ አፈንዳው ይለዋል። የያዕቆብን ጸሎት አይታችኋል? ከያቦቅ ወንዝ ማዶ ፀሐይ ጠለቀችበት ይልና ቀጥሎ ምን ይላል? ጸሎት ጀመረ። እግዚአብሔርን እንቅ አድርጎ ያዘ። አልለቅም አለው። ካልባረከኝ እኔ ምን አልልህም፣ አልለቅህም። ካልባረከኝ። ይሄ ነው ጥብቅ ጸሎት። ኤልያስ እንደናንተ ሰው ነው። ልዩነቱ ይሄ ነው። አጥብቆ ምን አለ ነው የሚለው መጽሐፍ? ጸለየ፣ ሰማይ ተዘጋ። አጥብቆ ጸለየ፣ ሰማይ ምን አለ? ተከፈተ። እስኪ ስለ ኢትዮጵያ ትንሽ ደቂቃ ጭንቅላት ያስብ፣ ትንሽ ደቂቃ አስብ። ጠበቅ አድርገን እንጸልያለን። ለውጥ ይመጣል። እኛ የምናመጣውን ለውጥ የፖለቲከኛ ንግግር አያመጣው። ወንቼ ቅድም እያወራን ነበረ። 40 ቀን ጾም ጸሎታችን ላይ ዘረኛ፣ ሌባ፣ ሙሰኛ በምንም system ውስጥ ኢትዮጵያ ውስጥ እንዳይገኝ ብለን ጸለይን አይደለ? ይሄው አታዩትም? አሁን system ኡ በየቦታው መንግስት፣ ያው መንግስት ነው እኮ፣ የለውጥ መንግስት ነው ያለው፣ ያው አመራር ነው ያለው። መንፈስ ስለሆነ ያወራባቸው በየቦታ በሙስና ይያዛል፣ ይወረወራል፣ ሌሊት ታፍነው ይወሰዳሉ። አመራር አሁን እኮ አንዳንድ ቀበሌዎች፣ አሁን አንዳንድ ቀበሌዎች ስራ አስፈጻሚ የመሬት ምናምን ቦታ ላይ ያሉ የሉም። ያልታሰረ የለም። አሁን ድምፅ ነው ሲወራ። አሁን እዚህ ስንጸልየው ምንም አይመስልም። ሃሌሉያ፣ ሰውም እየቆዘመ ነው የሚያይ። ነገ ግን የሚሆነው ቃል ነው። አሁንም ገና ከኢትዮጵያ ምድር የኢትዮጵያ ጫንቃ ላይ የተተከሉ መዥገሮች ሁሉ ይነቀላሉ። ስፍራ እስከማይገኝላቸው ድረስ ይነቀላሉ። ስንጸልይ ወሬ ነው፣ ድርጊቱ ሲመጣ ነው ሰው የሚደነግጠው። አሁንም የምንጸልየው ለኢትዮጵያ እንደዛ ጸልየን ላሳያችሁ ነው። እግዚአብሔር ከላይ እስከታች ከሰራ፣ ከላይ እስከታች ከወረዳ ክፍለ ከተማ ተለቃቅሞ ከከተተው እግዚአብሔር፣ ሰዎቹ አይደሉም፣ ድምፁ ነው ስራውን እየሰራ ያለው። አሁንም አጥብቀን ብንጸልይ ይቺን ሀገር መፍትሄ የሆነ ነገር እግዚአብሔር ያመጣል። ያዕቆብ ኤልያስ አጥብቆ ምን አለ? ጸለየ። ኤልያስም ያዕቆብም ካልባረከኝ ምን አልልህም፣ አልለቅህም። ማጥበቅ ይሄ ነው፣ አልለቅህም። Do something፣ አንድ ነገር ምን በል አድርግ። እስኪ አስቡና አሁን ለኢትዮጵያ መዥገር የሆነባት ነገር እንዲነቀል፣ ደም የሚጠጣ ክፉ መንፈስ እንዲነቀል፣ ሰላም ለኢትዮጵያ እንዲሆን እግዚአብሔር ሲነሳ ወገኖቼ ለውጥ ነው የሚሆነው። እግዚአብሔር ማንም እንዲጠፋ አይፈልግም፣ ግን ይለውጠዋል። እስኪ ጠበቅ አድርግና ጸልይ። ለሀገር መጸለይ ለራስ መጸለይ ነው።